ጭንቀት ውጣ፣ ተወኝ በቃ።
ቆይ ያስቀመጥሽው ሌላ ወንድ አለ? ምንድን ነው? አስሬ ፍታኝ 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 አስሬ ፍታኝ ፍታኝ የምትይው?
አንተ እኔ እንደ ባለጌ እንዳታየኝ እንዴ፣ እንደ ባለጌ እንዳታየኝ እንዴ! ያማል እንዴ? እኔ ባለጌ ነኝ ስታውቂ?
ሁለተኛ እጅሽን
ባለጌ ነኝ እንዴ? እሺ ባለጌ ፍታኝና ተገላገል በቃ።
ምንድን ነው የምትይው? ፍታኝ
ፍታኝ በቃ። አላውቅም። እውነት እንጣላ በቃ ፍታኝ፣ ደስ ይበላቸው።
ቆይ አንቺ የትኛው ሰይጣን ነው የገባብሽ? ምንም የሚያስለቅስ ነገር የማይሆን ነገር ተናገረሽ፣ ሰደበሽ።
ወይኔ
ምንድን ነው የምታለቃቅሽው?
ቤት እንደሌላት ሴት እዚህ ሳድር አስበኳል።
ለምን ለእኔ አልደወልሽም? ለምን እኔ ጋር
ያው ያደረግልኝ ቀለበት
ምን ማለት ነው? እንድለይሽ ነው ፍላጎትሽ?
አዎ።
ጭራሽ ቀለበት አውጥተሽ ተወረውሪያለሽ?
አዎ እወረውራለሁ። አንተ ጓደኛዬ ጋር ነኝ አልከኝ አይደለ?
ጓደኛዬ ጋር ነኝ አሁን።
እሱ ደግሞ እናቱ ጋር እያደረ ነው አለኝ እና እኔ ተቆጣሁኝ፣ ተናደድኩኝ፣ ተበሳጨሁኝ።
እሱን ነው የምታምኚው? እኔን ነው
ቤቱን ለእሱም ለቀቀለት ወጣሁ።
ለመናደድ ቅርብ ስለሆንሽ ነው። ከመረዳት ይልቅ ከማገናዘብ ይልቅ
ቅርብማ በሆን ኖሮ እናትህ እኔ ሽንት ቤት ልሂድ ብዬ እንደዛ ስታወራ መጥቼ እሷ ልክ አፏን እንደከፈተችው እኔም አፌን እከፍት ነበር። አይ በመጀመሪያ ማለት ነው እኔ ላይ የደረሰው ነገር የትኛውም እህቴ ላይ እንዳይደርስ ወላሂ ነው የምላችሁ። እኔ ላይ የደረሰ ነገር ማናችሁም ላይ እንዳይደርስ ማለት ነው። ያው እንደምታውቁት ምናምን እኔ እዚህ ሱቄ ያለበት ሀገር ላይ እናቴን ሲያማት ምናምን ትቼ ወደ እናቴ ቤት ሂጃለሁኝ አይደለ? ለምን ስላመማት እሷ መንከባከብ ስላለብኝ የዛኔም ትዳር ስለሌለኝ ማለት ነው። ከዛንላችሁ ግን ሱቄን እዚህ እየተመላለስኩኝ ነው የምሰራው። አድሬ ምናምን ነገር አላውቅም። ለመጀመሪያ ጊዜ ዛሬ ሳድር ማለት ነው። እና ይህ አሁን የምቀርጽላችሁ ከጠዋቱ 4 ሰዓት ነው። ሱቅ ራሱ ምናምን አልከፈትኩም ማለት ነው። ለምን በቃ ሞራኔ ነው የወደቀው ቤተሰብ ሞራኔ ማለት ነው። እና ምን ተፈጠረ መሰላችሁ? የባሌ ወንድም ባለቤቴ በሌለበት ቤት ድረስ መጣ። እኔና ባሌ የምንኖርበት ቤት ባለፈው አሳይቻችኋለሁ። እዛ ቤት ድረስ መጣና ሰላም አልኩት ማለት ነው። ግን እሱ ሰላምም አላለኝም፣ ይገለማምጠኛል፣ ይኮሰታተርብኝ፣ ፊት ይነሳኛል ምናምን። እንዴ እኔ ራሴን ጠያኩትኝ፣ ቤተሰቦቹ ምን እየሆኑ ነው? እኔ ላይ የእናቱ አንሶኝ ነው እሱ መጥቶ የሚገለማምጠኝ በገዛ ቤቴ። እንዴ በገዛ ቤቴ እሱስ በሌለበት እንዴት ይመጣል? ባሌ እንደሌለ ያውቃል አይደለ? ቤተሰቦቹ ሙሉ ያውቃሉ እኔ ጋር እንደሌለ። እና ለምን እንዴት ይመጣል ቤት ድረስ? ቤት ድረስስ መጥቶ እንዴት ነው እኔ በገዛ ቤቴ የምገለመጠው የሚኮሰታተርብኝ? ማን ናቸው እነሱ? ምንድን ናቸው እነሱ? የእኔ ቤተሰብ እኮ ስለ እኔ ምናምን መናገር አቅቷቸው አይደለም አይደለ? ግን ዝምታን መርጠው ትዳር መሀል ላይ እኛ አንገባም ብለው ነው እንጂ እነሱም እኮ በሰነዘሩት ልክ የኔን ቤተሰብ መሰንዘር አያቅተውም። ነገር ግን ክብር የሚባል ነገር አለ። ትዳር መሀል መግባትን አልፈለጉም እንጂ ማለት ነው። ከዛ ንላችሁ እኔ አንድ ፍራሽ እቺ ፍራሽ አለች። እቺ ፍራሽን ይዤ ወጥቼ ሱቅ ላይ ነው ያደርኩትኝ እዚህ። ከዛ ነግቶ ራሱ ሱቄን ለመክፈት ሞራን ራሱ የለኝም ማለት ነው። ስብርብር ነው ያልኩት። በዛ ላይ እርጉዝ ነኝ። የተረገዘው ልጅ የእነሱ ደምና ስጋ ነው። ለእኔ እንኳን ባያስቡ ለእሱ ለልጁ አያስቡ፣ ለእሱ ልጅ አያስቡ፣ ለእሱ አያስቡ። ውጪ ነው የመጣው አይደለ? ልጅ እረፍት ይፈልጋል። አገሬ ላይ አርፋለሁኝ ብሎ ነው የመጣው። ሁሌ የነሱ ባሪያ እንዲሆን ነው የሚፈልጉት። ሁሌ የነሱ ጧሪ፣ ሁሌ ለምን አገባ በቃ ለምን ተሰበሰበ፣ ለምን እኛን ብቻ ሲረዳ አልኖረም፣ ለምን ወደ ውጭ ሀገር ተመልሶ አይሄድም ነው አስተሳሰባቸው ሙሉ ማለት ነው። ገንዘቡን ብቻ ሙጭጭ አድርገው ምናምን ነገር የሚበሉት። ባለቤቴ ሚስኪን ነው። አዎ የዋህ ነው፣ በጣም ጨዋ ነው፣ በጣም ሰውን የሚያከብር ሰው ነው። ነገር ግን የእሱ ቤተሰቦች ከሀ እስከ ፐ ማለት ነው መጥፎዎች ናቸው። መጥፎ የመጥፎ መጥፎ መጥፎ ራሱ መጥፎ አለው አይደለ? እነዚህ ግን መጥፎ ራሱ የማይገልጻቸው እኔ እንጃ ባለጌ ይባላል እንደዛ።
ባለጌ እንኳን ብላቸው ምንም የማይጸጽተኝ ሴት ነኝ በአሁኑ ማለት ነው። ሲጀምር ባሌ በሌለበት ቦታ እንዴት ነው ወንድሙ በር እንኳን ሳያንኳኳ ምናምን እኔ ላይ የሚገባው? ከዛስ ሊያድር የሚመጣው ለምን? ምን ፈልጎ? በቃ ባለቤቴ የለም አይደለ? ሌላ ወንድ የለም፣ እኔ ነኝ ያለሁትኝ አይደለ? እዛ ቤት ውስጥ ለምን ይመጣል? በማታ ማለት ነው። በቀን እኮ ይምጣ ሰላም ይበለኝ፣ ችግር የለውም፣ እንጠያየቃለን፣ normal ነው። ነገር ግን በሌሊት እየመጣ ምናምን እኔን መገልማመጥ፣ እኔ ላይ መኮሳተር፣ እኔ ላይ መኮፈስ በገዛ ቤቴ ለምን አስፈለገ? ይኸው ደስ ይበላችሁ። ቤቱንም ለቅቄ ወጣሁኝ። እዚህ ቁጭ አልኩኝ። እዚህ እያደርኩ ነው። እዚህ እያደርኩ ነው። ባለቤቴ የት ነሽ ብሎ ሲደውልልኝ ቤቱን ትቼ ወጥቻለሁኝ። ቤት ሂዶ ምናምን ሲያጣኝ ማለት ነው። ቤቱን ትቼ ወጥቻለሁኝ። ደስ ይበልህ ይኸው አንተም አልኩት። ቤተሰቦችህ እኔን እያሰቃዩኝ ነው፣ መኖር አልቻልኩም፣ ሰላሜን ያጣሁትኝ ብዬ ነገርኩትኝ። ሱቅ ነው ያደርኩትኝ ዛሬ። በጣም አዘነ። ለምን እንደዚህ ታደርጊያለሽ? አንቺ እኮ ማለት እርጉዝ ነሽ። ሱቅ ውስጥ ሽንት ቤት የለም። ሽንቴ መጣ ሌሊት ላይ የት ልሽና የት ልሽና? አንድ የሚያዝንልኝ ሰው የለም። አንድ የሚያዝንልኝ ከሱ family ማለት ነው። ከእናት ደህና እናት የሌለው፣ ከወንድም ደህና ወንድም የሌለው፣ ከእህት ደህና እህት የሌለው። እኔ ምን ላድርጋችሁ? እኔ እኮ ስበሳጭ ልጁም ጭምር ነው የሚበሳጨው እዚች ጋ። እኔ ስናደድ እንደዛው። ሲቀጥል እኔ ስከፋ፣ እኔ ሳለቅስ እኮ ልጄም ጭምር ነው ውስጥ ላይ ሊጎዳ ይችላል። አታስቡም? አታዝኑ እንዴ? እኔ ምን ላድርግ? ከዚህ በላይ ምን ላድርግ? ብዙ እኮ ታገስኳችሁ፣ ብዙ እኮ ሰብር አደረኩኝ፣ ብዙ ማለት ነው። ወንድማችሁ ነው ይኸው። እሺ እየወደድኩት ልጣው፣ ጠቅልላችሁ ብሉት፣ ውሰዱት። እኔ እኮ በቃ ሂድ ቤተሰብህን ምረጥ አልኩትኝ እኮ። እሱ ግን እኔ አንቺን አልተውሽም እያለኝ ነው። ምን ላድርገው? ምን ላድርግ? ምን ላድርግ? ጥሩ ሰው ነው። አዎ ልጅ ወለደች ኢክራም፣ ልጅ ወለደች፣ ልጅ አላት፣ አግብታ ፈታለች። እሺ ምን ችግር አለው? የህይወት ጎዳና ላይ ምናምን ነገር ጉዞ ይቀጥላል እና በዛ አጋጣሚ ተዋውቅን፣ ተጋባን። የበፊት life ኤ ምናምን ያውቃል፣ ነግሬዋለሁ፣ እሱም ያውቃል። ከዛን በቃ ወደድኩሽ አለኝ፣ ተዋደድን ምናምን፣ ሲቀርበው ምናምን ጥሩ ሰው ነው። ለትዳር በሬን ክፍት አደረግኩኝ፣ ተጋባን። ምንድን ነው ከዚህ በላይ ምናምን? የተዋደደ ሰው መሀል ላይ ጣልቃ እየገቡ ምናምን የሰውን ህይወት መበጥበጥ ምንድን ነው? ምን ላድርጋችሁ? እኔ ከዚህ በላይ እኔ ምን ላድርጋችሁ? ከዛስ ምን ይላሉ? ኧረ በእናታችሁ ተውኝ፣ ተውኝ፣ በእናታችሁ ተውኝ፣ ፍቱኝ፣ ተፋቱኝ፣ ተውኝ፣ በቃ እኔ ልኑርበት፣ ተውኝ። እያቃወሳችሁኝ ነው እንዴ? ምን እየሆናችሁ ነው እንዴ? እና ቤተሰብ በቃ እኔ አሁን ቤት ሂዶ ምናምን ነገር ስላጣኝ እዚህ ና ብየዋለሁኝ እና ቀጥታ ምለው ለእሱም ሰላም ሲባል ለእኔም ደህንነት ሲባል እኔ መሰቃየት ምናምን ነገር ከብዶኛል እና እንፋታ ነው የምለው። በቃ እንፋታ። እኔ እስከ መቼ ነው እንደዚህ እየተሰቃየሁኝ የምንኖረው እንዴ? እስከ መቼ? በቃ ብንፋታም እኔ መጀመሪያ ካሳለፍኩት ስቃይ ምናምን ነገር አይበልጥም። ማለት እኔ ደግሞ ተላምዶታል ሰውነቴም ውስጤም ሁሉ ነገሬ ማለት ነው። መሰቃየት ብርቅ አይደለም። ሁሉ ነገር ማሳልፎ ምናምን ብርቅ አይደለም። ከልጅነት እስከ አሁን ድረስ ያለሁበት ነገር ስለሆነ ማለት ነው። እና ቀጥታ አሁን እንፋታ ነው የምለው፣ ማልዋሻችሁ ማለት ነው። በቃ ምንም ነገር ይቅርብኝ። ቀለበቱን ምናምን ለማውጣት እኔ ሁሉ ነገር ዝግጁ ነኝ። በቃ ምንም ነገር ይቅርብኝ። እውነት እየወደድኩትን ቢሆን ለጣው በቃ ከሰላም አይበልጥም ምንም ነገር። እኔ ስኖር ነው ሆዴ ውስጥ ያለው ልጅ ጤነኛ የሚሆነው። እኔ ስኖር ነው ልጄም ደህና ህይወት የምትኖረው። ማንም እንደ ወላጅ አይሆንም ለልጆች ማለት ነው። እና ራሴን ነፃ ማውጣት አለብኝ፣ ራሴን ማዳን አለብኝ። ፍች ነው የምጠይቀው። ቤተሰቦቹን ያስደስት። በቃ የቤተሰቦቹ ምርጫ ደግሞ ይሄ ነው። እሱ ሲመጣ እንገናኛለን ውዶች።
መሰለኝ ቤተሰብና ግፋው፣ ክፍት ነው ግፋው። ምን
ምን እዚህ ጋር ቤት የለም እንዴ? ምንድን ነው የምትሰሪው? ደህና ነሽ?
ቤትማ ነበረን እኮ አንተም ቤቱን ለቀህ ወጣ ምናምን።
ማታ ደወልኩ አይደል እንዴ?
እሺ ወንድም ምናምን መጣ ቤት
ማለት እንዴት ሳይነግረኝ ይመጣል?
እኔ እሱ ምን አውቃለሁ።
እና ወንድሜ ቢመጣ ታዲያ አንቺ ቤት ለቀሽ መውጣት አለብሽ እንዴ?
እኔ እየተኮሰታተረ ምናምን ነው ቤት ውስጥ አብሬው የምቀመጠው።
ዝም ብሎ ከመሬት ተነስቶ ነው የሚኮሰተረው?
ከመሬት ተነስቶ ይኮሰታተርብኛል፣ ይገለምጠኛል። ሰላም ስለው ምናምን ራሱ ሰላም አላለኝም። ሳንኳኳ ነው በር ከፍቶ ምናምን ነገር የገባው።
እሱ አለ ምናምን ብሎ አልጠየቀሽም?
አልጠየቀኝም። ያውቃል እንደሌለ ያውቃሉ እኮ እህት፣ ወንድም፣ እናት፣ ቤተሰቦች ሙሉ እኔ ላይ አዋጅ ብለው ተነስተዋል። እኔ ምን ላድርግ ከዚህ በላይ እንዴ? መታገስ እስካለብኝ ድረስ ታገስኩኝ፣ ጥግ ድረስ ታገስኩኝ። እንዴ ትዳርን ብዬ እንጂ እኮ እኔ የአንተ ቤተሰቦች ልክ እንዳሞጠመጡት ሁሉ እኮ የእኔ ቤተሰቦች አፋቸውን መክፈት አቅቷቸው አይደለም።
አሁን እሱ መጥቶ ምንድን ነው ያለሽ?
ይገለማምጠኛል፣ ይኮሰታተርብኛል።
ሲጀመር እኔ በሌለሁበት ቤት መምጣት በራሱ ድፍረት ነው። ግን አንቺ ታዲያ እዚህ ጋር ምን ሰሪያለሽ? ደውለሽ ለምን ለኔ አትነግሪኝም?
በቃ እኔ ማናችሁንም ከማናችሁም ማጣላት አልፈልግም። አንተ ራስህ ሀገር ላይ የመጣኸው ለእረፍት ነው አይደል?
ደውለሽ እኔ እኮ ቤት ስሄድ አጣሁሽ።
አባ በቃ እረፍት አድርግ። በእናትህ ፍታኝና ተገላገል። በቃ ፍታኝ በቃ አላውቅም።
ምንድን ነው የምትይው? ፍታኝ።
እቤት እንጣላ። በቃ ፍታኝ፣ ደስ ይበላቸው።
ቆይ አንቺ የትኛው ሰይጣን ነው የገባብሽ? ምንም የሚያስለቅስ ነገር የማይሆን ነገር ተናገረሽ፣ ሰደበሽ?
ወይኔ
ምንድን ነው የምታለቃቅሽው?
ቤት እንደሌላት ሴት እዚህ ሳድር አስበኳል።
ለምን ለእኔ አልደወልሽም? ለምን እኔ ጋር አትደውይም እንዴ?
ፈጥርልኝ በዛ ሰዓት ሌሊት እኮ ነው።
ይሁና ወንድም መጥቷል ብለሽ አልነግሪኝም?
ሌሊት እኮ ነው። ከዛስ አንተ ቤት አስጠልቶሃል አይደለ? ቤት አስጠልቶሃል። ደግሞ እየሰማሁኝ ነው።
አስጠልቶሃል አይደለም።
አንተ እናትህ ቤት ነህ፣ ግን አትነግረኝም ለእኔ እናትህ ቤት
ማነው እናቱ ቤት ነው ያለሽ?
ብሎኛል።
ከማዘር ጋር እሱ ነው ያለሽ?
ወንድም ብሎኛል። እኔ እናትህ በሌሊት ጠይቄ ደውዬ ምናምን ነገር ና ብልክ እናትህ ምን ያህል እንደምትቀየመኝ ወይም ልትሰድበኝ እንደምትችል አውቃለሁ።
በሱ ፊት ነው የምጠይቅሽ። ማነው እናቱ ጋር? እኔ ጓደኞቼ ጋር እንደሆንኩ አታውቂም እንዴ? ነገር
ጓደኞቼ ጋር አይደለም፣ ጓደኞቼ ጋር አይደለም። አትዋሽ፣ አትዋሽ። ጓደኞቼ ጋር አይደለም። ወንድምህ ነግሮኛል እናትህ ቤት እንዳለ። አንተ ግን ጓደኞቼ ጋር ነኝ ነው የምትለኝ። እኔ እርጉዝ ሁኜ ብቻዬን እዛ ትተወኛለህ፣ አንተ እናትህ ቤት ትሆናለህ አይደለ? ከዛስ ወንድምህ ይመጣል፣ እኔም ከስር ከስር እስከ ላይ ምናምን ይገለማምጠኛል። እንዴ ምን ይሰማኝ እዚች ጋር? እኔ እኮ እየተበሳጫጨሁኝ ነው።
በመጀመሪያ ደረጃ ማለት ነው ለምንድን ነው የማትረጋጊው ስታወሪ?
እየተበሳጫጨሁኝ እኮ ነው። እንዴት ነው የምረጋጋው?
ሴት ነሽ አይደል? ተረጋጊ። እኔ ብዙ ነገር እያሰብኩ እየታገስኩ ነው።
እንዴት ነው የምረጋጋው? ስንት ነገር ነው እኔ የደረሰብኝ። መረጋጋት ማለት ለአንተ ምንድን ነው እንዴ? መረጋጋት ምን ማለት ነው ለአንተ?
እኔ እኮ ስሜቴን ዋጥ አድርጌ እንደፈለግሽ
እየተሰቃየሁኝ እዚህ ጋር እኮ ነው ይሄን ስስ እኮ ነው ለብሼ ያደርኩት የሚሸጥ ሺቲ።
ሲጀምር ሳወራሽ እንኳን ለማዳመጥ እንኳን ፈቃደኛ አይደለሽም።
ተወኝ። እኔ የደረሰብኝን አንተ አታውቅም። እኔ የደረሰብኝን አንተ አልገባህም ገና።
ሲጀምር እንደ ሴት ሆነሽ እንኳን ታወሪኛለሽ እንዴ? እኔ እኮ ወንድ ልጅ ነኝ። ስሜቴን ዋጥ እያረኩኝ የፈለግሽውን ነገር ስትናገሪ ችዬ ነው እያሳለፍኩ ያለሁት። ይሰማሻል፣ እርጉዝ ነሽ እንዴ? በመሀል እኔን የሚረዳኝ ይጥፋ እንዴ? እኔ እኮ ትዳራችንን ለማቆየት ስል ነው ዋጋ እየከፈልኩ ያለሁት እንጂ እንደ ንግግርሽ እኔም መሄድ እችላለሁ።
እንዳታቆዩ፣ እውነት እንዳታቆዩ። እኔ አልፈልግም። ያው ያደረክልኝ ቀለበት
ምን ማለት ነው? እንድለይሽ ነው ፍላጎትሽ?
አዎ።
ጭራሽ ቀለበት አውጥተሽ ተወረውሪያለሽ?
አዎ እወረውራለሁ። በጣም ነው ያመመኝ። በጣም ነው ያመመኝ።
ቆይ ድሮም ሳቅሽ እንዲህ ነሽ ወይስ
በጣም ነው የተሰቃየሁት። አንተ አልገባህም፣ አልገባህም።
እኔ እንደዚህ እንዲህ አይነት ጸባይ እንዳለሽ ባቅ ኖሮ መጀመሪያም ራሱ ከአንቺ ጋር ግንኙነት አልጀምርም።
አልገባህም። በእኔ ትፈርዳለህ እንዴ? በእኔ ትፈርዳለህ?
አንቺ እኮ ቤተሰቦች እንዲያረጉ እኔ ያረኩሽ እኮ ነው የሚመስልሽ።
አንተ አላደረገኝም። ቤት ድረስ እየመጡብኝ ነው።
እሱን ለእኔ ነገርሽኝ አይደል? በቃ ይምጡ።
ቤት ድረስ እየመጡብኝ ነው።
ምንድን ነው ቀለበት አውጥቶ መወርወር?
መጥቶ እኮ እኔ ሰላም ቢሰጡኝ እሺ። የኔ እናንተ ትዳር ነው እዚች መሀል ላይ እኔ እንድገለማመጥ ምናምን ነገር የሚያደርገው። ለዛ እኔን ፍታኝና ተገላገል አንተ። በቃ ከዚህ ጭንቀት ውጣ፣ ተወኝ በቃ።
ቆይ ያስቀመጥሽው ሌላው እንዳለ ምንድን ነው?
ምን ማለት ነው እሱ?
አስሬ ፍታኝ ፍታኝ አስሬ ፍታኝ ፍታኝ የምትይው
ምን ማለት ነው እሱ? አንተ እኔ እንደ ባለጌ እንዳታየኝ እንዴ! ያማል እንዴ? እኔ ባለጌ ነኝ ስታውቂ?
ሁለተኛ እጅሽን እንዳትሰነዝሪብኝ።
ባለጌ ነኝ እንዴ? እሺ ባለጌ ነኝ ምን ማለት ነው እሱ?
እጅሽን ሁለተኛ
በብልግና እኮ ነው እኔን የጠረጠርከኝ።
አንቺ ወንድ ልጅ
እርጉዝ ሴት ሆኜ ነው እኔ ሌላ ወንድ ማስቀመጥ?
እኔ እኮ ይሰማሻል ብዬ ነው ዝም እያልኩ ያለሁት። ጭራሽ እጅ
ሌላ ወንድ ማስቀመጥ አንተ ምን አስበህ ነው?
ጭራሽ እጅሽን ትሰነዝሪያለሽ?
አዎ ሰነዝራለሁ። ምታኝ፣ አንተም ከፈለክ ምታኝ።
እኔ የተማርኩ ሰው ነኝ።
አንተ እናትህ ቤት ቁጭ ብለህ ወንድምህን አትልክብኝም። እኔ ላይ
እንዳንቺ ካሜራ ደቅኜ ሚዲያ ላይ ባሏ ላይ የምሰነዝር ሰው አይደለሁም።
አትልክብኝም። ወንድምህን አትልክብኝም። ስትፈልግ እህትህ ትመጣለች፣ ስትፈልግ ወንድምህ፣ ስትፈልግ እናትህ። እኔ እዚች ጋር ምን ቤተሰብ የሌላት ሴት ነኝ እንዴ?
እኔ ብዙ ብዙ ነገር ይሰማሻል፣ ብዙ ነገር እያልኩ በጣም ብዙ እየታገስኩሽ ነው። ትዕግስቴ ልክ እያጣ ነው።
በቃኝ፣ በቃ በቃ። ቢገባቸው እኮ ቤተሰቦች ደማቸው ነው እኔ ሆድ ውስጥ ያለው።
ጭራሽ
ገባክ? ልጅህ ማለት እኮ ልጃቸው ነው አይደል?
ጭራሽ ተናገረ ብለሽ እጅ መሰንዘር
ምንም አይግረም፣ በቃ ምንም አይግረም። እኔም አለውኝ ቤተሰቦች የጎዱኝ የገደሉኝ። ገባክ? ተነስቼ በሁለት እግሬ ስለሄድኩኝ ነው። በድኔ ነው እሺ፣ እዚች ጋ ያለው ሙቻለሁኝ፣ እኔ ሙቻለሁ።
የቤተሰብን ጣጣ ወደ እኔ እያመጣሽ ነው። ለማንኛውም
ጓደኛዬ ጋር ነኝ እያልክ ምናምን ትዋሸኛለህ፣ እኔ ትዋሸኛለህ። የወንድምህ ስራ ነው ብሎኛል፣ ነግሮኛል፣ ነግሮኛል።
ከኔ ይልቅ ወንድሜን አመንሽው።
ባይሆን ነው እንዴ ነው ብሎ የሚነግረኝ መቶ መቶ የሚነግረኝ ለምንድን ነው?
እኮ ከኔ ይልቅ ወንድሜን አመንሽው።
ለምንድን ነው? አንተስ በሌለህበት ለምንድን ነው የሚመጣው? አብሬው እንዳድር ነው?
ምን አይነት ጸባይ ነው ያለሽ? ምን አይነት ስነ ምግባር ነው ያለሽ?
አብሬው እንዳድር ነው ወይ?
እሱ ለእኔ ነገርሽኝ አይደል እንዴ? ለምን አትረጋጊም? ለምን ትዕግስት
እኔ እኮ እዚህ ሺቲ፣ ይሄ ቀጭን ሺቲ የሚሸጥ ሺቲ እኮ ነው ለብሻ ያደርኩት። በዛ ላይ እርጉዝ ነኝ።
እና እኔ እሱን ሰምቼ ደንግጬ መጥቼ ልጠይቅሽ ስሞክር አይደል እንዴ እንደዚህ የምትይ?
ይብላኝ ለቤተሰቦች። ሱቄንም አልሰራውም በስነ ስርዓት፣ ገባክ? በስነ ስርዓት ሱቄንም አልሰራውም።
ያው እየደወለብኝ
ይብላኝ ለቤተሰቦች። አንሳና ንገረው፣ አንሳና ንገረው።
በዚህ አንቺ እዚህ እያለሽ አላወራውም።
ንገረው፣ ገባክ? ንገረው፣ አንሳና ንገረው። ህይወትህን በጠበጡ እንኳን ደስ አላቸው፣ ንገራቸው።
የወንድነት
ያው እልል ይበሉ፣ ሂድ ንገራቸው።
የወንድነት ክብር ራሱ ይግባ።
አውጥታለች በልና ንገራቸው።
የወንድነት ክብር ይግባሽ። ከትዕግስቴ በጣም እያለሽ በመጣው ቁጥር አንድ ቀን እንኳን በተረጋጋ መንፈስ አታወሪ።
በእናትህ በቃ አንተ ከውስጥ ውስጥ ምናምን የምትሰራው ሌላ ነው።
ወይስ የአንቺ እርግዝና ይለያል?
አንተ ጥሩ ሰው ጻድቅ ጻድቅ ያጫውትሃል።
ምንድን ነው የአንቺ እርግዝና ይለያል እንዴ? እንደዚህ የሚቀያየርሽ? በፊት ስንተዋወቅ እንደዚህ ነበርሽ እንዴ?
በእናትህ እኔ በቃ ሰላሜን ስጡኝ፣ ሰላሜን ነስታችሁኛል። ሰላሜን ስጡኝ፣ ሰላሜን ነስታችሁኛል።
ከህይወትሽ እንደወጣ ነው የምትፈልጊው?
ውጣ። አዎ በቃ አሁን ኒካዬን ስጠኝ። በቃ ቤተሰቦች ጋር ሂድ። እንዴ እኔ ከቤት አውጥቶ ምናምን እኔ እዚህ እንትን ሲሚንቶ ላይ እያደርኩኝ ብርድ ምናምን ነገር
እኔ ነኝ እንዴ ከቤት ውጪና ያልኩሽ?
ሞራኑ ሞራኑ
ከቤት ውጪና ደር ያልኩሽ እንደዚህ እኔ ነኝ እንዴ? እኔ ጋር ደውለሽ እንዲህ እንዲህ ችግር ውስጥ ነኝ ብለሽኛል።
አንተ ጓደኛዬ ጋር ነኝ አልከኝ አይደለ?
ጓደኛዬ ጋር ነኝ አሁን።
እሱ ደግሞ እናቱ ጋር እያደረ ነው አለኝ አለኝ እና እኔ ተቆጣሁኝ፣ ተናደድኩኝ፣ ተበሳጨሁኝ።
እሱን ነው የምታምኚው? እኔን ነው እኮ
ቤቱን ለእሱም ለቀቄለት ወጣሁ።
ለመናደድ ቅርብ ስለሆንሽ ነው። ከመረዳት ይልቅ ከማገናዘብ ይልቅ
ቅርብማ በሆን ኖሮ እናትህ እኔ ሽንት ቤት ልሂድ ብዬ እንደዛ ስታወራ መጥቼ እሷ ልክ አፏን እንደከፈተችው እኔም አፌን እከፍት ነበር። አየክ፣ ግን ደግሞ ያ ለመናደድ ቅርብ አይደለሁም። ትዕግስቴን ነው እኔ ያየሁበት።
ሲጀምር ከእናቴ ራሱ ብሰሻል አንቺ
ትዕግስቴን ነው ያየሁበት ማለት ድሮስ አንተ እናትህን አሳልፈህ ልትሰጥ ነው እንዴ?
ንግግርሽ እናት እናት አትበይ እናትህን እኔማ እናቴ ትክክል እንዳልሆነች እኮ ተናግሬያለሁ።
እናትህን አሳልፈህ ልትሰጥ ነው እንዴ? እንዴ? አሳልፈህ ልትሰጥ አይደለም። መጀመሪያም እኮ ነግሬያለሁ። ሚስትህ ባዳ ናት፣ እናትህ ልክ ናት፣ ስህተትን ብትሆን
ግን እንደ አንቺ አይነት ሚስት የምር እውነቷን ነው።
እሺ እሺ እሺ።
እንዲህ እንድል ነው ያደረግሽ። እንዴ ሰው
በቃ አሁን እኔ ምንም ነገር አይደለም የምፈልገው። እኔ መበሳጨት አልፈልግም። ንዴት
ትዳር ለአንቺ ዕቃ ጨዋታ ነው እንዴ?
ምንም ነገር አልፈልግም። አሁን አንተም ራስህን አረጋጋ። እህትህ፣ ወንድምህ፣ እንደገና አክስትህ፣ እናትህ በቃ ሙሉ አስደስታቸው፣ እልል ይበሉ። በቃ ፈታኋት በላቸው።
የሰውን ትዕግስት ግን በጣም ታስጨርሻለሽ።
በቃ እሺ እሺ። አሁን እኔ ምንም ነገር አልፈልግም። በቃ ያለ እራት ነው ያደርኩት፣ ቁርስ አልበላሁም።
ምን እኔ ስንት ቀን ደብሮኝ ስንት ቀን ሳልበላ አድሬ የለ እንዴ?
ለቤተሰቦች
አየሽ፣ የራስሽን ስሜት ነው የምታዳምጪው።
ይብላኝ ለቤተሰቦች።
እሱ ምን አይነት ስሜት ውስጥ ነው ያለው? ተጨንቋል። እንዴት ይሆናል? በዚህ ጋር ነው ያለው፣ በዛች ጋር ቤተሰቦቹ አሉ። እንዴት ነው እያሳለፈ ያለው? የኔ ጭንቀት ሳይገባሽ ስለ ራስሽ ስሜት ብቻ ነው የምትረጂው። እንዴ እኔ እኮ እርጉዝ ነሽ ብዬ ነው ብዙ ነገር እያለፍኩ ያለሁት።
ጭራሽ እንዲህ ሚዲያ ላይ እጅ ትሰነዝሪያለሽ? አይ ወንድነቴንማ አትፈታተኝ።
ለምን አመታኝ? አንደኛ
እኔ የተማርኩ ሰው ነኝ። እኔ እጄን አላነሳም።
ምን ነው መሀይም ነሽ አልከኝ?
አይ እኔ አላረግማ። ቢያንስ ሚስት እንደምትከበር አምናለሁ።
እሺ
ባል እንደሚከበር ማወቅ አለብሽ።
በቃ እሺ።
እኔ ደግሞ ደንግጬ
በቃ እሺ፣ ባል ውጣልኝ፣ በቃ ውጣልኝ። እኔ ምንም ነገር አልፈልግም አሁን።
የምርሽን ነው እንደወጣልሽ ነው የምትፈልገው?
አዎ።
ቅር እንዳይልሽ፣
ምንም ነገር ቅር አይለኝም።
ቅር እንዳይልሽ። አሁን የተናገርሽው ብዙ ጊዜ እያለፍኩሽ ነው። ቅር እንዳይልሽ። እኔ ክፉም ደግም መናገር አልፈልግም።
ውጣልኝ፣ ይሁን ችግር የለውም።
አመሰግናለሁ። ማንኛውም